Hours, 15 minutes, 16.2 seconds. Abebe Bikila is being mobbed by admirers when the New Zealander McGee arrives.
ይህ ክስተት በአትሌቲክሱ ዘርፍ ተከናውኖ ካለፉ ድርጊቶች ሁሉ ቁንጮው ነው። ሁሌም የማይረሳ፣ ከፍተኛ ቁርጠኝነት የሚጠይቅ፣ በጣሊያን ሰማይ ስር ሮም እንደ ጎርጎሮሲያኑ ዘመን ቀመር በ1960 በሻምበል አበበ ቢቂላ የተገኘ ታሪካዊ ድል። የጀግናው ሻምበል አበበ ቢቂላ የባዶ እግር ገድል ከኢትዮጵያ አልፎ ለመላው አፍሪካውያን ፈርቀዳጅ ሆኖ እስከ ዛሬ ድረስ ይታወሳል። አንዳንዶች ጣሊያን በአንድ ክቡር ዘበኛ በኢትዮጵያ ወረራ ተደርጎባት ነበር በማለትም ተሳልቀዋል።
The name of Abebe Bikila will rank alongside those of Nurmi and Zatopek.
ኤርሚያስ አየለ የተባለው የጊዜው ኢትዮጵያዊ ጀግና ደግሞ ዛሬ ላይ በተለያዩ የዓለማችን ክፍል በመዘዋወር ይህንን ታሪካዊ ገድል የኋሊት ተጉዞ በማስታወስና ኢትዮጵያን በዓለም አቀፍ መድረክ ለማስተዋወቅ በባዶ እግሩ የተለያዩ የዓለም ጎዳናዎች በመሮጥ ላይ ይገኛል። በባዶ እግር መሮጡ ሀሳቡስ እንዴት መጣልህ?
እንግዲህ እንዳልኩ እንደ ቀልድ ነው። ስለ ራሴ እንዴት challenge ልፍጠር አልኩና እስቲ በባዶ እግሬ ልሞክረው ብዬ ነው የጀመርኩት። ቀስ እያልኩ 10 ኪሎ ሜትሩን ስሮጥ፣ ግማሽ ማራቶኑን ስሮጥ ይሄ ነገር ወደ ማራቶኑ መሄድ እንደሚችል ተሰማኝ። ውስጤ የአበበ ቢቂላ inspiration፣ ባዶ እግር ጽናት ውስጤ ነበር። ስለዚህ ቀስ እያልኩ ግን ያው shape እየያዘ መጣ። ከዛ ለምን ሮም አልጀምርም የሚል ሀሳብ መጣ። ሮም የኢትዮጵያ ታሪክ የተጀመረበት ስለሆነ፣ ከዛ ደግሞ ከአበበ ቢቂላ ጋር የተያዙ ቦታዎች ቢመረጡ የሚሰራውን ስራ more ያጎሉታል የሚል ሀሳብ ይዤ ነው እንግዲህ የተንቀሳቀስኩት። ለየት ያለ ነገር attention ሁሌ ስለሚስብ ባዶ እግሬን የምሮጠው መለየት ብቻ አይደለም፣ ሁለት ነገር ነው። አንደኛው ሁሉ ሰው በጫማ በሚሮጥ ጊዜ ለምን ያስብላል። ግን ወደ ኋላ ስታይ ደግሞ የኢትዮጵያ አትሌቲክስ መሰረት የተጣለው በባዶ እግር ነው።
በግል ጥረቱ ታላቁን ገድል ለዓለም በተለያዩ መድረኮች እያስተዋወቀ የሚገኘው ኤርሚያስ በስራው እጅጉን ደስተኛ መሆኑን ቢናገርም ቀላል የማይባሉ ፈተናዎች መጋፈጡን ለአዲስ ዋልታ ቴሌቪዥን ተናግሯል።
ባለፉት 2 ዓመታት ሶስት የአውሮፓ ደርሼ መጥቻለሁ። አንድ የአሜሪካ ደርሻለሁ። ኤዥያም ሄጃለሁ። እንግዲህ ኮሪያ ለሩጫ። በ2 ዓመት አንድ ግለሰብ ሶስት ማራቶን በባዶ እግር መሮጡ ራሱ በቀላል አይደለም። Training ስትሰራ፣ ሌላውን ነገር ስታስተባብር የራስንም የስራ ጊዜ በድለህ ነው። ብዙ ሰው እንዳልኩ recognize ያደርገው ነበረ ባዶ እግሬን መሮጤን። በኋላ ደግሞ ማን ነው ምንድን ነው ብሎ ለማወቅ እንትን ይላል። እኔም እንዳልኩ ነው አራት አምስት አራተኛ ማራቶኔ ነው። ስለዚህ ሰው ስለማልቆም እንደሚሄድ ስለሚያውቅ ኢትዮጵያ የሚለውን ስም እንዲያይ፣ የኢትዮጵያ ብቻ አይደለም፣ ኢትዮጵያ በአፍሪካ ውስጥ ያላት መሰረት ትልቅ ነው በሚል የአፍሪካንም ባንዲራ ይዘን ማስተዋወቅ መቻል ቀላል አይደለም እና ያው ምላሹ ጥሩ ነበረ። አዲስ አበባ ነው ተወልጄ ያደግኩት። በባዶ እግሬ ልጅ ሆኜ አልሄድኩኝም። ግን በቃ ማድረግ አለብኝ ብዬ ከጀመርኩ በኋላ ሌላው አሁን አይቀዘቅዝህም ወይ፣ ህመም የለውም ወይ የሚለው ብዙ አይሰማኝም። የመጀመሪያ አካባቢ ስሮጥ ይደማ ነበረ። አሁን ግን በቃ ከሮም ኦሎምፒክ ጀምሮ መድማት አቁሟል። ጠርሙስ ሁሉ ወግቶኝ እሱን ለማውጣት ምናምን የሞከርኩበት ጊዜ አለና ያው ስዳከም ጽናት ለመስጠት አስበዋለሁ። ግን አበበ ቢቂላ ታሪኩ በጣም ትልቅ ታሪክ ነው። ትዕግስት አሰፋ በቅርብ የዓለም ሬከርድ ስትሰብር የሮጠችበት ጫማ እስከ $400 ይሸጣል ሲባል ሰምተናል። እንግዲህ እንደዛ ባለበት በ0 ዶላር ማለት ነው።
የአበበ ቢቂላን የጥንካሬና ያልሸነፍ ባይነት ገድል ሳስብ ሁሌም ጽናት ይሆንብኛል የሚለው ኤርሚያስ ከስፖርቱ ቤተሰቡ አድናቆት እያተረፈ ቢገኝም አሁን ላይ የሚመለከታቸው የመንግስት አካላትና በውጭ ሀገር የሚኖሩ ኢትዮጵያውያን ትብብር ቢያደርጉ ከዚህ በላይ መስራት እንደሚቻልም ይጠቁማል።
አሁን እኔ በምሮጥባቸው በኩል ትልልቅ አትሌቶቻችን ደግሞ አብረው ቢሄዱ፣ እኔ public lecture ላይ እነሱ ደግሞ መጥተው የተወሰነ ነገር ማቅረብ ቢችሉ፣ እኔ በባዶ እግር በምናረገው ላይ እነሱም መጥተው ደግሞ ቢደረግ አየህ እንትኑ ሰፋ ማለት ነው። ስለዚህ ብዙ ስራ ሊሰራበት ይችላል። ቱሪዝም ሚኒስቴር፣ ከዛ ግን ባህልና ስፖርት ሚኒስቴርም ተጨምሮበት ውጭ ጉዳይ ይሄንን ስራ በተቀናጀ በየሀገሩ ማድረግ ቢቻል ትልቅ ውጤት ማምጣት ይቻላል። ጠንካራ ወታደር በዛ ፍጥነት አንዴ ሬከርድ የወሰደበት መጀመሪያ ላይ፣ ከዛ ደግሞ ቶኪዮ ላይ ደግሞ ድጋሚ ኦሎምፒክን ዋንጫ ሰዓቱን ማሻሽሎ ከ2 ሰዓት ከ12 ነው ደግሞ እዛ የሮጠውና የአበበ ቢቂላ ጽናቱ ብዙ ነው። እንዳልኩ እንደ ማበረታቻ እናደርገዋለን። አትሌቲክሱን ተጠቅመን ካሉ ከተጀመሩ ነገሮች ላይ እሴት እየጨመርን መሄድ አለብን። አዳዲስም ብቻ እንትን ከማለት ያሉትን እያጠናከርን ሀገር የሚተዋወቅበትን፣ ገጽታችን የምንገነባበትን እና የምንጠቀምበትን ማየት ያስፈልገናል።
ባለራዕይ ኤርሚያስ ኢትዮጵያ በተሳተፈችበት በ33ኛው የፓሪስ ኦሎምፒክ በባዶ እግር በመሮጥ የተለመደውን ተግባሩን ያስቀጠለ ሲሆን በቀጣይም የዲፕሎማሲውን ስራ በስፋት አሳድጎ መቀጠል የምንጊዜም ህልሙ ነው።
ከ100 ዓመት በኋላ ፓሪስ ውድድሯን አድርጋ እኔም እዛ ላይ ተሳትፌ አትሌቶቻችን ደግሞ ለ24 ዓመት ርቆን የነበረውን ድል ታምራት ቶላ አስመዝግቦ፣ ትዕግስት አሰፋም almost የማሸነፍ ያህል በለው track ላይ እንዳለ አንገት ለአንገት ተናንቃ የገባችበት፣ የ track ውድድሮች ብዙ ባናሸነፍም 5ና 10 ሺህ፣ በማራቶኑ ግን በነበረው ሁኔታ ለየት ያለ ኦሎምፒክ ሆኖ አልፏል።